ክፈችና አንቺ ቀጥይ።
ቅድም አንድ ልጅ ገብቶ ስለዚህ ስለ worst prime minister ተብሎ ተሰይሟል የሚለው ጽሁፍ ቅድም ነበርና in detail ነገር ለማየት እየሞከርኩ ነበረ። ማርቲን ፕሎት ነው በ Norwegian ቋንቋ ተጽፎ ማርቲን ፕሎት ጋዜጠኛ ደርሶ translate አድርጎት እሱ ትዊተር ገጽ ላይ ነበር ያገኘሁት ያየሁት እኔ ማለት ነው። Prime minister ኡን worst በቃ ያኔ አይደለም ያኔ ሄዶ ሲቀበል worst ብሎ ነው ጸሐፊው የሚያነሳ። የሚልበት ደግሞ መከራከሪያዎቹ በጣም ብዙ ነገር ያነሳል። በጣም የደነቀኝ የኢትዮጵያን ፖለቲካ በደንብ የ prime minister ኡንም ንግግር በደንብ እንደሚያዳምጥ የገባኝ ጽሁፉ ላይ ምንድን ነው፣ አንዴ ታስታውስ እንደሆነ prime minister ኡ ስለ ትግራይ ሴቶች መደፈር ሲነገረው ፓርላማ ላይ መልስ ሲሰጥ ተጠይቆ ምንድን ነው ያለው? የትግራይ ሴቶች በወንድ ነው የሚደፈሩት፣ የእኛ ወታደር ባቸው በሳንጃ ነው የተደፈሩት ብሎ ውትድር ከሴት ልጅ መደፈር እኩል አድርጎ ያጣጥል ነገር ሁሉ አንስቶ ነው የሚጽፈው። ሚኒስትር worst ይላል። ማለት ይሄ ንግግሩ በራሱ ሴት ልጅ እንዴት ማለት ወታደር ማለት ያው ሞትን 50-50% ይዞ ነው ወደ ውጊያ የሚሄደው አይደል? ለውጊያ ሲሄድ ማለት ነው። እና ከዛ ጋር ማነጻጸሩን ሁሉ እያነሳ ነበረ የጻፈው እና እሱን ጽሁፍ እያየሁት የነሳውን point ላይ ማጠናከሪያ ሀሳብ መስጠት አስቤ ማለት ነው።
እንደምን አላችሁ? አሁን ስለ ንግግሩ አብይን analyze ስናደርገው መጀመሪያ ለምንድን ነው ብለን ራሳችን መጠየቅ አለብን። አሁን በጣም predictable ነው። Only thing ምንድነው? አሁን ለምሳሌ ቦምብ የተሰራው ዝም ብሎ ጠዋት ተነስቶ ቦምብ አልሆነም አይደለ? በሳይንስ ተጠንቶ ወይም ድሮን ማለት ነው። Damage ኡ ነው unpredictable። So መሬት ላይ ሆኖ ምናምን ድምስምስ ጥፋቱ ሲታይ ምንም አይነት ዲዛይን ያለው አይመስልም። ነገር ግን ቦምብ ሰሪው ድሮኑ ምናምን ግን it's designed። አብይም ጥፋቱ ነው እንጂ ለሰው ግራ የሚገባው ሲያጠፋ የሚያደርገው ግን እሱ በትክክል በዲዛይን የተደረገና ዝም ብሎ በየቦታው የሚቅበዠበዥ እብድ አይደለም። Actually በጣም በትክክል በዲዛይን የሚያደርገው ነገር ነው። Only thing እኛ እሱን የምናየው እንደ ራሳችን ስለሆነ እኛ ራሳችንን አውጥተን እሱ ጭንቅላት ውስጥ መክተት አለብን። Even crime investigate ሰው ሲያደርግ መጀመሪያ ወጥተህ የዛን ሰው motive፣ የዛን ሰው ምንድን ነው goal ኡን achieve ሊያደርግ የሚፈልገው ብለህ የራስህን እንትን አውጥተህ ወደ እሱ ማየት ትጀምራለህ። Objective ሆነ። ካለዚያ ግን ከኛ ፍላጎት የእኛ ፍላጎት የእሱም ነው ብለን ካመንን፣ የእኛ የምንፈልገው result የእሱ ነው ብለን ካመንን፣ የእኛ ideology የእሱም ነው ብለን ካመንን then outcome ሁሌ unpredictable ይሆንብናል። ምክንያቱም እኛ እንደዛ አናረግም፣ እንደዛ አይነት motive ቢኖረን ኖሮ። እሱ ደግሞ ኢትዮጵያን ሲቀርባት የእናንተና የኛ የኔ ፍላጎት vision ኣችን አንድ ነው ብሎ ኢትዮጵያን ስላታለለ አሁን ስራው ሰው ግራ ሁሌ የሚገባው እንዴ vision ኣችን አንድ አይደለም እንዴ ታዲያ ለምንድን ነው ወደዚህ የሄደው? ከዛ ምን ይላሉ መልሰው፣ አይ በቃ እንግዲህ ምናልባት እኛ የማናውቀውን ነገር ስላየን ይሆናል trust እናድርገው ምናምን ብለው ደግሞ ራስ እንዴት ነው ራስን ለማስተባበያ ማለት ነው። ነገር ግን አይደለም። አንደኛ የአብይ vision ከኛ ጋር አንድ አይደለም። ይህንን በጣም አስረግጠን ለህዝቡ ካልተናገርን አሁንም በየደቂቃው reactive የሆነ ነገር ነው የምናደርገው። በቃ እሱ he's one step ahead፣ አንድ ነገር ሲያደርግ ጭንቅላታችን scratch ያደርግን ለምን እንደዚህ ያደረገ። አንዴ ግን vision ኣችን ከእሱ ጋር አንድ አይደለም። እሱ ለኢትዮጵያ vision ኑ የተለየ ነው ብለን ግን ካሰብን ራሳችንን እናወጣና ከኛ ስሜት ሳይሆን እሱን judge የምናደርገው እኔ እሱን በሆነ ምንድን ነው ቀጥዬ የማደርገው ብዬ ስታየው ግን exactly ለምን እንደሚያደርገው እየገባ ይመጣል። ስለዚህ I know ሁሉም ሰው እንደ ክፉ ማሰብ አይፈልግም። ስለዚህ ሁሌ surprise የሚያደርገን ህዝብ ጥሩ ስለሆነ ነው። ህዝቡ አየህ አንተ እንደዛ ጨካኝ ካልኩ ጨካኝ ወይም ደግሞ you have to መውጣትና ልክ ቲቪ እንደምታየው ምንድን ነው ፊልም እንደምታየው እንዴት ነው አሁን ፊልም ላይ ስታይ የሆነ ሰው መገመት የምትጀምረው ምን ስታደርግ ነው? ራስን relate አድርገህ ሳይሆን በቃ የዛን ሰው ማንነት ካወቅ በኋላ ደግሞ እንዲህ ሊያደርግ ነው ትላለህ አይደል? እንደዛ አድርገን እንየው። Analyze ም ስናደርግ ደግሞ ምንድን ነው action ኣችን ብለን ነው። አሁን ያየሁት ነገር ከዚህ በፊት ተነጋግረን ነበር፣ ትዝ ይልህ እንደሆነ ወደ አማራ ይዞራል ብለን ነበር። በትክክል ይሄንን ስናገር ትዝ ይለኛል። ወደ አማራ የሚዞርበት ምክንያት ደግሞ ምንድን ነው? መጀመሪያ የአማራ ህዝብ ማስታወስ ያለበት ከሴጣን ጋር ከተባበርክ ሴጣን አንተንም ነገ አንድ ነገር እንደሚያደርግህ እርግጠኛ መሆን አለብህ። ከሴጣን ጋር ተባብረህ አንተን አይ ነገር ሌላን ሰው የሚያደርገውን ሁሉ አንተን እንደሚያደርግህ አውቀህ ነው መግባት ያለበት።
ነገር ግን በጥላቻ አንድ ነንና ያ ጥላቻ አንድ አድርጎን የሆነ አይነት አላማ እናራምዳለን ብለህ አስበህ ከሆነ ያ የጥላቻ ቤንዚን ወደ ራስህ መጥቶ አንተኑ ነው ወደ እሳት የሚያንገላ፣ ለሌላ የረጨው አንተን ላይ መምጣቱ አይቀርም። አሁን የአማራ ህዝብ ያልገባው ነገር ትዝ ይልህ እንደሆነ ሚኒሶታ መጥቶ አብይ ምን አለ? ኢህአዴግ ነበር ያኔ፣ ትዝ ይልሃል። ስለዚህ ኢህአዴግ ነህ ስለነበር ኖሮም ነው እዚህ ደረጃ ላይ የደረሰው አብይ። በኢህአዴግ ስም በጣም ይቅርታን የጠየቀው። ይቅርታው ለዛ ጊዜ humility መስሎን ነበረ ለኛ። ለትግራዮች ግን ገብቷቸው ነበር። ለምን he was throwing them under the bus። ይቅርታ ይመስላል። እሱ ራሱ ሊያወጣ አስቦ already እንዲጠሉ በጣም እንደው ስለ ኃጢአታቸው አበዛ፣ እንደው ስለ መብላ ልክ አሁን አማራን በቀደም እንዳደረገ ራሱ አድርጉ ብሎ ካስደረገው በኋላ መልሶ እጁን አጣምሮ በቃ exact የሴጣን አሰራር ወይም በልጅነታቸው አደ ነው ዱርዬ ጓደኛ ምናምን ካላቸው አስደርጎ ከዛ አብሮ እናንተ ስትገረፉ እሱ ምንም የማይደርስ አንዳንድ ተንኮለኞች ሰዎች አሉ። እነሱ የማይገኝ ወደ የሚያጋፍጡ ዋና ግን አስደረግ አብይ ማለት ያ ነው። ይሄ ሰውዬ ልክ ያኔ ትግራዮች የደነገጡት መጥቶ እንደዛ በጣም ስለነሱ ይቅርታ ሲያበዛ ነው። They knew it እያደረገ የነበረውን ነገር እንዲህ አድርጎ ቀስ እያለ ግን ጥላቻ እንዲያድርበት ሰው በእነሱ ስም እያስመሰለ nice፣ ለሌሎቻችን ሁሉ nice መሰለ። በቃ ዊ ትህትና was not ትህትና። አንዳንድ ሰው የሚወጋው ነው የሚያውቁ ምን እያደረገ እንደሆነ። ሰው እንደዚያ እያደረገ አያስታርቅም። ሲጀመር የማስታረቅም አልነበረም። ሰውን ለማቃረኛ ነበር ይሄን ያደረገው። እነሱን scapegoat አደረገ። ከዛስ ቀጥ ብሎ ወጣ። ከዛ ላይ አይደለም ሁሉን ነገር እነሱ ላይ blame አደረገ። ለምንድን ነው የአማራውን ፕሬዚዳንት የገደለው? ምንም ችግር የለም፣ ስለ ወልቃይትም ቢሆን በስምምነት ሊፈታ ይችላል ስላለ ነው። ጦርነት አሁን አላማው አብይ ሲመጣ ጦርነት ነበር። ይሄንን ካላመንንና ጦርነቱ የመጣው እሱ ሞክሮ ሞክሮ ስላልቻለ እሱ እናንተ እንድታምኑ የፈለገው ነገር ነው እንጂ የእሱ አላማ አልነበረም። እኛ በራሳችን አላማ እያሰብን ከሆነ ህልሙ ልንፈታ የምንሞክረው it will always be confusing። አንዴ ግን የእሱ አላማ ሌላ ነው። በቃ ታውቃለህ፣ እንደ እንትን ነው፣ እንደ መጽሐፍ ታነበዋለህ። አብይ ማለት he's so predictable፣ ምንም originality ራሱ የለውም። ማንም ሰው ህፃንም predict ያደርገዋል። Only reason እኛ predict ልናደርገው ያልቻልነው ምንድን ነው? ከራሳችን አንድ ስላደረግነው ነው። ለምን እንዲህ ያደርጋል አንተ አታደርገውማ። እሱ ግን ኢትዮጵያን አንድ ለማድረግ አልመጣም። እያደረገ ያለው እኛ የሰጠናቸውን tool ኦች በመጠቀም ኢትዮጵያን ለማጥፋት የኛን ራሳችን ያለንን ነገር እየተጠቀመ ስለሆነ ነው። ለምሳሌ የሀገርን ፍቅር፣ የትግሬና የአማራ ቅራኔ already ባለህ ነው የምትጠቀመው አይደል? ባለህ ነው የምትሰራው። ባለው resource ስለሰራ ነው። It has nothing to do with ለአማራ ግዞ። እኔ ለእውነቱን ልንገረው፣ አማራ ህዝብ መንቃት ያለበት ከትግሬ የበለጠ ይጠላሃል። ከትግሬ የበለጠ ነው የሚያደርግህ አማራውን። ለምን ደግሞ መሰለው አማራ ላይ ደግሞ በደንብ አድርጎ የሚሰራለት አማራን ራሴንም ይጨምራል። ይሄንን ሴጣን ነው። ሴጣን የማንም ተባባሪ አይደለም ብያለሁ አይደለ? ወይም ሴጣን ትሆና gang ውስጥ ሰው ብር ሲያሰርቅ አንተ የዛ gang member ለዛ ሰዓት ነው እንጂ belong የምታደርግ የምትመስል፣ ዞሮ ዞሮ drug dealer ኦች ላይ ምናምን የታወቀ ነው። ማንም የማንም ጓደኛ አይደለም። እንደዚ አይነት ነገር ላይ ሲያስገቡ በቃ you're done፣ soul ህን ሸጠህ ነው። So ሄዳችሁ የትግራይ ህዝብ ሴት rape ስትደረግ፣ ከኤርትራ ገብታ አገር ስትደፈር ዝም ያለ ኢትዮጵያዊ፣ ኢትዮጵያዊ ስትደፈር already ዝም ብሏል። እኔ ጋር ሲመጣ አልደፈርም ብሎ ማሰብ ዘበት ነው። ሌላ ሰው ሌላ ሰው ላይ ሲያደርግ ነው። አማራ የእናቱ ልጅ አይደለህም። አማራ እና ትግሬ ለአብይ it's the same thing. Don't think special ብለህ አታስብ። ኦ አንተ ኢትዮጵያዊ ስለሆንክ አማራ በጣም የተለየ ኢትዮጵያ አይደለም። አይገርምም? ለእኛ በራሳችን እንደዛ እያደረግን ራሳችን ያንን weakness የተጠቀመው አማራ እንዲህ ብሎ ስለሚያስብ ብሎ ስላሰበ ያንን ትምክህተኝነትና nationalism እንትን ተጠቅሞ ነው የተጠቀመበት አማራን። ከትግሬ የበለጠ ግን አማራን እንደውም እንዴ ትግሬ ሳረግ ዝም ብለህ የለም እንዴት አባክ እያለ ነው የሚያደርግለት ለአማራ በክ double። ምክንያቱም አንተም ክፉ ነህ። ለክፉ ደግሞ ስትጨክን እኮ more ትጨክንበታለህ። ምክንያቱም አይቼ አቀህ የለ እንዴ ሀዘን ራሱ እንደ እንትን አይሆንም። ደስ እያለው ነው የሚያደርጉ። ገና መጀመሩ ነው። አሁን ምን አደረገ? ልክ ይኸውልህ የትግራይን አደረገና አሁን ለሱ ትልቅ ከዚህ በፊት ተናግሬ ነበር። የእሱ ተልእኮ Middle East ነው። አሁንም ሰውን ምስራቅዩ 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 ላለውኝ for some reason አሁንም ኦሮሞና ትግሬ ምናምን እየተባባልን እየተባለን we forget የሚሰጠን ልክ አንድ ውሻ እንዴት ነው የሆነ ነገር ሲወረወረላት ሩ እንደምትሮጠው ነው ያረጋታለሁ። በር መዝጋት ስፈልግ ውሻ ሀኒ ልና እዛ ጋ የሆነ ነገር ጥርላታለሁ። ቶሎ በር እንድዘጋ ሾልካ እንዳገባብኝ distraction ይጥልልናል አጥንት። እኛ ይዘን ብቻ እንደ ውሻ ያንን አጥንት ይዘን ው በቃ ለሱ እኮ እኛ የሚመስለን እሱ የማይፈልገውን የምናደርግ no። እሱ ምንድነው የኢትዮጵያን ሕዝብ ስለሚያውቅ እንደዚህ ሳረግ እንዲህ ያደርጋሉ ብሎ ስለሚያውቅ አሁን አቦይ ስብሐትን ስፈታ አማራ ሕዝብ ይህን ያደርጋል ያውቃል እኮ። ያንንም ደግሞ እንዲያደርጉ ፈልጓል። ጅል አይደለም። አብይ የሚያደርገውን የሚያውቅ ነው። ስለዚህ የህዝቡም ደግሞ ተመልሶ አቦይ ስብሐትን አሰርክ ብሎ ፈታህ ብሎ ዘራፍ ሲል predictable። ከዛ ደግሞ ያሳቀኝ ዘራፍ ያለ እንትን ስላለ አይደለም። ዘራፍ ያለው ሰው ተገደለ ይሄን ነቅቶም አይደለም እንዴ ያኔ ትግሬዎችን እንዳደረገው እኛንም ሊያደርግ ነው ምናምን ብሎ አይደለም። ይህ ሁሉ ሰው የተዋጋ በእንዴት አቦይ ስብሐት የዳይፐር ላይ በቃ ሽማግሌ ተፈቱ ብሎ ነው ሰውዬ። አሁንም አለቀም። ይኸው ጥላቻ እንዴት እንደሚያውር ለደቂቃ እንኳን እንዴ ሰውዬ ምን እያደረገ ይሆን? እኛንም እንዲህ ሊያደርግ ይሆን እንዴ? ትግራይ ትናንትና ለራስህ ስማ። አንድ ሰው አንድን ሲሆን ነገር ሲያደርግ ነገ ለእኔ ብለህ ስማ። የአማራ ህዝብ ግን ያንን አላደረገም። ስለዚህ አሁን እያደረገ ያለው exactly ልክ አሁን ትግራይን ካደረገ double አስቡት፣ ወይም squared ምናምን አድርጋችሁ multiply አድርጋችሁ that's what he's going to do። ለምን ሁሉም ሰው መጣላት አለበት ኢትዮጵያ ላይ። ሁሉም ሰው ካልተጣላ አረብ መጥቶ ሊገዛት ኢትዮጵያን አይችልም። ይሄ ደግሞ በትክክል የተወሰነለት ነገር ነው። There is no way። በቃ ዩናይትድ አረብ ኤምሬትስ ዝም ብላ አይደለም ከቻይና እና ከፈረንሳይ ድሮን እየገዛች ኢትዮጵያን የምትወጋው። You think ለ business oil ነው የሚሸጠው እንጂ ገዝተህ አታተርፍም። ይሄ ምን ፈርቅ የምትይዝበት ስራ አይደለም ድሮን እና ቦምብ። Okay, so ለምንድን ነው ዱባይ እያገዘችው ያለችው ብሎ ሰው አይጠይቅም እንዴ? እሺ ቻይና ስለ ብር ነው። ቻይና ምንም የ ideology ነገር ምንም የለባትም። ቻይና ለማንም ትሸጣለች። ለምንድን ነው አረብ እያገዘው ያለው? ለምንድን ነው ለሰከንድ ይሄን ነገር መጠየቅ ያቃተን? ለብር ለድሮን እየገዛ ነውም አይመስለኝም ይሄንን ነገር። It's not። ይሄንን እያደረገ ያለው እሱ በትክክለኛነት እንደውም እየከፈሉት ነው ድሮን የሚሰጡት እንጂ እሱ ገዝቶም አይደለም በድሮን ህዝቡን እየጨረሰ ያለው። Big vision እና የመጀመሪያ ይሄ ultimate vision እና step by step አለ አይደል? አሁን even ፕሮጀክት ላይ ትልቁ ፕሮጀክት አለ፣ ደግሞ በዛ ስር ደግሞ በትልቅ ፕሮግራም አለ፣ በስር ደግሞ ትንሽ ፕሮጀክቶች ሊሆኑ ይችላሉ implement የምታደርጋቸው አይደል? አሁን ከተናገርከው ነገር በትንንሽ በ day to day ነገሮቹ ላይ ያሉት ያ ሊሆን ይችላል። አሁን ሁለት ከአንተ ጋር የማልስማማበትን አይደለም ልልህ የምፈልገው ነገር አለ። So critical። አብይን እንደ normal politician analyze ካደረግነው፣ እንደ normal ይሄ በኢኮኖሚ በ political ምናምን analyze ካደረግነው፣ እሱ analyze እንዳረገው እንድናረገው በምንፈልገው መንገድ ነው analyze እያደረግን። We need to stop that። ለምሳሌ ምንም አማራጭ ስለሌለው ነው ለፈታው ላልከው ነገር he knows ይሄማ ጥያቄ እንደሚመጣ of course አማራጭ የለውም። አንተ ግን አማራጭ ሳይኖር አሁን አንድ ሰው መጥቶ በጣም ልሮኛል ብሎ ቢጠይቅ ምንም መስጠት የሆነ አይነት ነገር መስጠት ካለብህ ዝም ብለህ የማይረባ ነገር ነው የምትወረውርለት። እንደሚጠይቅማ ያውቃል። የሆነ concession ከመጀመሪያውኑ ስለ እርቅም እየተጠረቀ you know this is coming። ይሄ ሰውዬ እኮ ከዋሻ መጥቶ አይደለም ሀገር የመራው። እነኚህ የኢኮኖሚም consequence ኡን አያውቅም ነበር እንዴ? He knew all of that። አውቀህ ያደረግከው ነገር ላይ እኮ ምንም force የምትደረገው ነገር የለም። ያ ዝም ብሎ ገብቶበት የሚወጣበት አጣማጥ እንደዛ አድርገን አናስበው ነው። እኔ ደግሞ ምንም የማያውቀው ነገር ውስጥ ገብቶ አይደለም እዚህ ሆነው። So let me tell you why he did it። ይሄንን አቦይ ስብሀትን ሲለቅ first of all አሁን ላለበት ችግር አቦይ ስብሀት ተለቀቁ አልተለቀቁ የሚያመጣም ነገር የለም፣ የማያመጣም ነገር የለም። Big deal የሆነበት ህዝብ፣ ይህንን ነገር big deal ያደረገ ህዝብ በጣም comic ህዝብ ብቻ ነው። ላለን ችግር የአንድ የአቦይ ስብሀት መፈታትም አለመፈታትም በጣም critical ነገር አይደለም። ላለው ችግር አሁን ለምሳሌ የዛሬ ዓመት ቢሆን ኖሮ አቦይ ስብሀትን የፈታቸው ገና የሁሉ ጥፋት ሳይመጣ ኖሮ ሌላ ጉዳይ ነው። አሁን ግን ይህን ሁሉ ውድመት ካደረገ በኋላ እውነት እኔ እንደውም አላገጠም ለአሜሪካኖቹ ራሱ እውነት ለማለት ያው ማለት አለባቸው እነሱም ሰው ብለው እንግዲህ ያየ they're trying። ስለዚህ የዓለም ህዝብ thank you ስለፈ ግን it's not። ሲጀመር ጀዋርን እንደሚለቀው እኔ already እርግጠኛ ነበርኩኝ። ሲከተውም ለምን እንደከተተው ገብቶኛል። አሁን ደግሞ እንደሚለቀው ሲያስገባ እሱ በ election ኑ ሰዓት ላይ ማስገባት ስለነበረባቸው ነው ያስገባቸው። አሁን ደግሞ election ኑ ስላለፈ ተጠቅሞባቸዋል። አላልኩም? ባለን ነገር ነው የሚጠቀመው። ትግራይ ላይ አሁን እውነት አማራጭ የለውም ተብሎ decide የሚደረገው aid ቢፈቅድ ድሮን እንደዛ ይኸውልህ፣ አቦይ ስብሀትን ይህንን weekend ለቆ ስንት ህዝብ እንደገደለ ታውቃለህ? ስንት ሰው እንደገደለ ታውቃለህ? ትግራይ ላይ 56 ሰው ገሏል።
ድሮን ልኮ ማለት ነው። So for that you think ለዓለም ህዝብ የአንድ አቦይ ስብሐት ለእኛ መሆኑ ለእኛ important ሆኖ ማለታችን ያስቃል። እንኳን ለዓለም ህዝብ አጎዋን ለከለከሉ you think የአቦይ ስብሐት ለእኛ ነው important? አየህ፣ በእኛ ልክ ስለምንለካው ነው ይሄን ሰውዬ። We need to look at big picture። የሰጠን ነገር ስድብ ነው። በአቦይ ስብሐት እኛ ራሱ ህዝቡ መበጣበጡ ራሱ ያን ነው የሚፈልገው because it's so petty። እዛ ጋር 56 ሰው እየተጨረሰ የሀገሪቷን ኢኮኖሚ ውድም ዜና መሆን አልነበረበትም። ቀለደብን። በኢትዮጵያ ህዝብ ደግሞ እንዲህ ሲቀልድ ነው የኖረው 3 ዓመት ሙሉ። And that's what I'm trying to say። ለምንድን ነው የሚቀልደው? He came ይኸውልህ፣ አጎዋ እኮ እዚህ ምንም ነገር እኮ እዚህ መደረስ አልነበረበትም። Power ፈልጎ ከሆነ እኮ power እኮ በደስታ ነው የተሰጠው። በደስታ የተሰጠህን power ምኑን ነው power? Already ሰው እኮ populism movement እኮ አሪፍ አይነቱን እኮ ነው የጀመረው። He's already loved። መግዛት ይችላል። የሁሉ ጥፋት ማጥፋት አያስፈልገውም። የሚያጠፋው እሱ ልክ የመንን ብትንትኗን አውጥተው መሀል ገብተው መሬት መውሰድና መግዛት እንደጀመሩት፣ ሶማሌ ላይ እንዳደረጉት፣ history ላይ ብታይ እንዴት ነው አረብ አገሮች የሚያስፋፉት ስትል it's through this way፣ destabilize ካደረጉ በኋላ ነው። West ም ቢሆን ይህንን ቴክኒክ ይጠቀምበት ነበረ። አሁን ግን ዘመኑ የ West አይደለም፣ የ East። የ East አካሄድ እና የ West አካሄድ completely different ነው። So if we keep analyzing everything based on us, result ኡም ያን ነው የሚመጣው። እሱ እያደረገ ያለው ኢትዮጵያን ሙሉ ለሙሉ ማውደም አለበት። So ምንም force የተደረገው ነገር የለም። Force ም ካደረጉት it's a shame። ይህን መልቀቁ ምንም ማለት አይደለም። በቃ ቀልዶብናል። ለዛም ነው ያደረገው። አየህ፣ አንተ አሁን ለምሳሌ ካርታ ስትጫወት የምትይዛት ነገሮች አለች ወይ ቢዝነስ ላይ negotiate ስታደርግ የምትልካት ነገር አለች እና ለሌላ ሰው አሪፍ ከህፃን ጋር እንኳን ስትደራደር ለአንተ ምንም 5 ሳንቲም ምንም ላትሆን ትችላለች። ለልጁ ግን ምናምን ልትለው ይችላል። 100 ብር ስጠኝና 5 ሳንቲም እሰጥሃለሁ። ህፃን ከሆነ ደስ ብሎት ወይ በጣም ስለምታብረቀርቅ ይዞ ምናምን ከረሜላ ሊገዛ፣ አንተ ግን ታውቃለህ የወሰድክበትን ነገር። የኢትዮጵያን ህዝብ አብይ እንደዛ ነው እያደረገ ያለው። ሌላ ደግሞ ከዚህም በፊት ብየዋለሁ። በተለያየ ነገር አገርን ማጥፋት ትችላለህ። በ atomic bomb፣ በ terrorist attack እና በ populism movement። Populism movement ምንድን ነው? Elite ኦች፣ አሁን እንዳልከው በ elite ነው ኢትዮጵያ የምትመራው። ኢትዮጵያ ብቻ አይደለችም፣ ዓለም የምትመራው በ elite ነው። ነገር ግን ህዝብን በመጠቀም ይሄ የታወቀ ነገር ነው። ስለዚህ elite እሱን እንደ elite እንየውና እሱ ደግሞ ሌላ ደግሞ elite ኦች ከበላይ አሉ። Okay፣ እነሱ እየተጠቀሙ ያሉት populism movement ን እንደ አንድ ቦምብ፣ ህዝብ ማለት ቦምብ ብለህ ይኸው የኢትዮጵያ ህዝብን እሱ እንደ ቦምብ እየተጠቀመ ነው። የኢትዮጵያ ህዝብ ደግሞ successfully ራሱን እያፈነዳለት ነው። የአማራ በተለይ እንደ አማራ willingly እየጠፋ ያለ የለም። ምንድነው ደግሞ የማጥፊያው fuel? ጥላቻ። ለምንድን ነው በቃ እኔ ከሞት በቃ ይሄ አንድ አይኔን አጥፋው እኔ ምንድን ነው እልህ ምላጭ በጣም በጥላቻ ከመያዛቱ ግን ሙሉ ለሙሉ ነው። ይኸውልህ ወልቃይትን አይደለም ምንም ነገር አያገኝም። መገንጠል he doesn't mind፣ ብቻ ተገነጣጠል፣ ተጣላ፣ ብቻ ትስማማለት፣ ብቻ ትስማማለት። ስለዚህ ዛሬ አጣላህና ነገ ደግሞ ምን ነክቶህ ነው በእናትህ እንዲያደረግከው ወንድምህን ቶ ምናምን ይልሃል። እሱ አስደርጎ ማለት ነው። ከዛ አሁን አማራን ከጠራ አሁን ደግሞ ምን ማድረግ እንደሚጀምር ልንገርህ። ይህንን I don't wanna say it፣ ግን ሰዎች ደግሞ ካላልኩኝ ደግሞ በኋላ terrorist attack ምናምን የአልሸባብ ያስጀምርና ኢትዮጵያ ላይ TPLF ኦች ናቸው ይሉሃል። እሱ የያዘው chaos መፍጠር ነው። ይህን chaos ደግሞ የጀመረው እሱ 2019 ላይ ነው። Chaos የሚፈጥር ሰው እንዴት አድርጎ ሊያስተካክል እየሞከረ ነው አትበሉ። ገና more chaos መፍጠር አለበት። ገና ሁላችንም መውደም አለብን። ለምን አትሰሙኝም? እንደ normal ፖለቲካ please analyze አናርገው አብይን። እንዲህ እያደረግን ነው እዚህ የደረስነው። በቃ stop seeing him as normal politician። እንዲህ politician አይደለም አብይ። አብይ የመጣው ኢትዮጵያ መሀል ላይ ሆና stable ሆና ስላስቸገረች ነው። ኢትዮጵያ በጣም critical አገር ነች። እኛ በራሳችን ውስጥ ባለ ነገር ሆነን ትልቅ ነገር ውጭ ስላለ we need ይሄ ካለችን ከትንሿ አገር ጭንቅላታችን እንደምንም አውጥተን ከውጭ የሆነ ኢትዮጵያን እንያት። ምንድን ነው important የሆነችው? ጠላት በሆን ምንድን ነው የማደርገው? አንድ የራስህ የኢትዮጵያ ጠላት ሆነህ ራስህን አስብ። የአማራ፣ ትግሬ ምናምን የውስጥ ጠላት አመነታችን ሳይሆን አንድ ጊዜ የኢትዮጵያ ጠላት ብትሆን እንዴት ነው ኢትዮጵያን መታጠቃት? By dividing her። ከሱ የበለጠ divide ያደረገን ደግሞ የለም። የፈለጋችሁትን በሉኝ። አሁንም እነሱን ምክንያት ያደርጋል። ጉብዝ፣ አቤት ጉብዝናው! ምክንያቱም ያውቃል የኢትዮጵያዊን መልስ፣ የአማራውን መልስ ያውቃል። ባለ ሃይማኖታዊ ነኝ የሚለው መልስ ያውቃል። በቃ የሰውን ድክመት አውቋል። ያቺን ድክመት ደግሞ to maximum እየተጠቀመ ነው። እሱ ግን አረብ ጋር ሄዶ ነው አውቃቸዋለሁ ኢትዮጵያውያኖች፣ ቆይ አሳይሃለሁ ምን እንደማደርጋቸው ብሎ የሚሄደው። He knows it።
ነፍሳቸውን ይማርና የሞቱት ሁሉ ቢኖሩ ይህን ነበር የሚነግሩት። ይሄ throwing under the bus የሚለው ደግሞ yes, he does፣ ግን he will throw you under the bus regardless. The difference is እየተጋደልኩኝ ልሙት ወይም ደግሞ አንገቴ ዝም ብዬ ልስጥ ነው እንጂ there is no other way። ለአብይ እሺ ብሎ ተባብሮት እያጠፋ ያለ ኢትዮጵያዊ there is no way የምልህ አንድ ከትንሽ ሶስት አራት ምናልባት ሊጠቀም ይችላል። ከዛ ውጭ ግን ለኢትዮጵያዊ ባላት ህልውናዋን ጠብቃ ኢትዮጵያ አንድ ሆና በአብይ ስር ትሄዳለች ማለት ዘበት ነው። አረብ ይገዛህና ሰላም ሆነ ትኖራለህ። Then it will not matter ትግሬ ሆንክ ኦሮሞ ሆንክ ያን ጊዜ it will not matter። ግን ምንም ነገር ማለት አትችልም።
እሷ አሁን ድኑዝ እንዳለችው ትንሽ additional የሆነ የአረቦቹ interest እዚህ ላይ ምን እንደሆነ ልንገራችሁ። About last year የ Egypt ፕሬዚደንት UAE ን ሄዶ visit አድርጎ ነበረ እና የ UAE national defense minister ምን አለው በአረብኛ? የ Egypt ደህንነት የ UAE national duty ነው አለ። So እነሱ ምንድን ነው የሚፈልጉት? እኛን እያባሉ ግድቡን ማስረዘም ይፈልጋሉ። Financially, mentally, physically እኛን ሊመቱን ይፈልጋሉ። Which already ተመተናል። ገባ? እና አሁን even የ Egypt እና የኢትዮጵያ ጉዳይ የቱ ጋር ነው የተቋጨው? ለምን ዝም ተባለ? Because የሚፈልጉት እኛን የእርስ በእርስ ጦርነት ውስጥ አስገብተው ከዛ በኋላ ጥርሳቸውን እየፋቁ መሳቅ ነው። የ Egypt ጉዳይ የት ደረሰ? ግድቡ የት ደረሰ? ምን ላይ ነን? የት ነን? ሌላ other interest ከኛ ምንም የሚኖራቸው ነገር የለም። ግን by any means እኛን እያባሉ ግድቡን በሚችሉበት አመታት፣ አስርተ አመታት ልበለው፣ ወደኋላ መጎተት ይፈልጋሉ። ለምን? እኛ financially stable ካልሆነን ግድቡን መጨረስ አንችልም። አለቀ ተብሎ ነበር አደለ? ግድቡ የት አለ? ስራ ጀምሯል? አልጀመረም። ለምን? በእርስ በርስ ጦርነት ቆመዋል። እነሱ የሚፈልጉት ይሄ ነው። ለምን ብትሉኝ ጠቅላላ fresh fruit ኣቸው የሚሄድላቸው ከ Egypt ነው። እና እዚህ ጦርነት ላይ ማን የተጠቀመው ቢባል እኔ clearly ልንገራችሁ፣ በአንደኝነት ደረጃ ኢሳያስ ነው፣ በሁለተኛ Egypt ነው። ዛሬ እኛ ከሚያሳፍረው ሁኔታ በዓለም ላይ መጀመሪያ አፍጋኒስታን፣ ከአፍጋኒስታን ቀጥሎ ኢትዮጵያ የት ትደርሳለች የተባለች አገር እንደ ሕፃን ልጅ ተቀጭታ ቀርታለች።
በተለይ ዱዝ የምታነሳቸው እንትኖች ጠንከር ያሉ ሀሳቦች ናቸው። ማለት ዝም ብሎ ordinary politics ን ዝም ብሎ ordinary የሆነ እንትን understand ሊያደርጋቸው የማይችሉ በጣም ጥልቅ የሆኑ ነገሮች ናቸው የምታነሳቸው። Behind the curtain አብይ የሚጫወታቸውን ጨዋታዎች ነው። ግን ዝም ብለህ እንደዚህ ጥልቅ የሆነውን ነገር እንኳን analysis ባትሰራ እንኳን እንደዚሁ ዝም ብለህ ምንድን ነው እየፈለገ ያለው፣ ለምንድን ነው ይሄ ነገር የሆነው ብለህ ዝም ብለህ ስታይ የሚነግርህ ነገር አለ። በተለይ በሁለቱ ብሔሮች መካከል እንዲፈጠር የተፈለገ የሰሜን ይሄ ከበፊት ጀምሮ የኢትዮጵያን ታሪክ ስታጠና፣ በተለያዩ መጽሐፎችም ስናነብ everything starts from ሰሜን አይደል? ብዙ የስልጣኔው የምትለው የብዙ መነሻው ያ ሰሜን ነው። ያንን ፖለቲካ መምታት የታሰበበት አንድ የሆነ hidden የሆነ አጀንዳ እንዳለ እንዲሁ የሚነግርህ ነገር አለ። ከዛ በኋላ ደግሞ ከመቀሌ ከወጡና እንዴት ተወጣ ምናምን ተብሎ ውዥንብር ምናምን ከተነሳ በኋላ ምናምን ሰብስቦ ደግሞ የተወሰኑ ሰዎችን ደግሞ እኔ የለሁበትም እሳቱን ራሳችሁ ተፋጁበት አይነት ነገር፣ የበጌምድር ሰዎች ምናምን ብሎ ጭራሽ በፊት ተነስቶ የማያውቅም የበጌምድር ሰዎች እኮ ከመግባቸው አይመለሱም ምናምን ብሎ እዛው ራሳችሁ ተወጡት አይነት ነገር ነው የተጫወቱ። በሁለቱ ብሔር መካከል ሊሰራ የታሰበ ፖለቲካ አለ። ራሱን የቻለ ይሄ ሰሜን ብቻ በየሀገሩ።